ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የሰዓቱ ቤተሰቦች፣ ለሰዓቱ ያስኳቸውን መረጃዎች ወደ እናንተ አደርሳለሁ። በቅድሚያም ዋና ዋናዎቹን እናሰማችሁ። የአማራ ፋኖ ወሎ እዝ የእስክንድር ነጋ ክፍለ ጦር ፋኖች በመካነ ሰላም በሁለት አቅጣጫ መድፍና ሌሎች ከባድ መሳሪያዎችን አስከትሎ የመጣውን የገዳዩን ቡድን ኃይል ሙትና ቁስለኛ በማድረግ ታሪክ መስራቱን የክፍለ ጦሩ ቃል አቀባይ ፋኖ ኑረዲን አበበ ለኢትዮ 360 ገልጿል። ይህንን ሰፋ አድርገን ይዘንላችኋል። የፕሪቶሪያው ስምምነት በአማራ ሕዝብ ላይ የተፈጸመ ፍርደ ገምድል ስምምነት ነው። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ በትናንትናው የአፍሪካ ሕብረት በመራው የፕሪቶሪያ የግጭት ስምምነት ላይ ንግግር አድርገዋል። ይሄንንም ይዤላችኋለሁ። ተጨማሪም የተለያዩ የፋኖ የድል ዜናዎችን አጠናቅሬላችኋለሁ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ እጋብዛለሁ። ፕሪቶሪያው ስምምነት በአማራ ሕዝብ ላይ የተፈጸመ ፍርደ ገምድል ስምምነት። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ በትናንቱ የአፍሪካ ህብረት በመራው የፕሪቶሪያው የግጭት ማቆም ስምምነት ግምገማ ላይ የፌዴራል መንግስቱና የህወሓት ተወካዮች በፖለቲካ ውይይት የቀድሞ ታጣቂዎችን ትጥቅ በማስፈታት፣ በመበተን፣ ከህብረተሰብ ጋር መልሶ በመቀላቀል እንዲሁም ተፈናቃዮችን ወደ ቀያቸው በመመለስ አስፈላጊነት ዙሪያ መምከራቸውን በማህበራዊ ትስስር ገጻቸው ላይ አስታውቀዋል። ስትራቴጂካዊ ግምገማውን በመግባባት መንፈስ እንደተካሄደ የጠቀሱት ጌታቸው ረዳ ሁለቱ ወገኖች የህዝብን በተለይም የምዕራብ ትግራይ ተፈናቃዮችን ጥያቄዎች በተሟላ መልኩ ለመፍታት ተፈናቃዮችን የመመለሱ ሂደት ማፋጠን እንደሚያስፈልግም አስምረውበታል ብለዋል። አቶ ጌታቸው ረዳ በሱዳን የሚገኙ የትግራይ ስደተኞችን የመመለሱ ጉዳይ በግምገማ ላይ መነሳቱንም ጠቅሰዋል። ሁለቱ ወገኖች በስምምነቱ አተገባበር ዙሪያ ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ገለጻ ማድረጋቸውን ጌታቸው ጨምረው ገልጸዋል። ከዚህ ጋር በተያያዘ የህዝባዊ ወያነ ሓርነት ትግራይ ህወሓት ወታደሮች በሱዳን ጦርነት መሳተፉን የፈጥኖ ደራሽ ኃይል ክስ አቀረበ። ኢትዮጵያውያንና ኤርትራውያን ስደተኞች ላይ ስጋት ፈጥሯል። ሂውማን ራይትስ ዎች በሱዳን የሚካሄደውን ጦርነት በምስራቃዊ ሱዳን ግዛቶች በተጠለሉ ኢትዮጵያውያንና ኤርትራውያን ስደተኞች ላይ ከፍተኛ ስጋት እንደፈጠረ ዛሬ ባወጣው መግለጫ አስታውቋል። የሱዳን ፈጥኖ ደራሽ ኃይል ከ40 ሺህ በላይ ኢትዮጵያውያን ስደተኞችን ያስጠለለችው ገዳሪፍ ግዛት አጎራባች በሆነችው ሲናር ግዛት በቅርብ ሳምንታት ውስጥ ጥቃት እንደፈጸሙ የጠቀሰው ድርጅቱ፣ በተመሳሳይ በዚችው ግዛት አጎራባች በሆነችው ከሰላ ግዛት በርካታ ኤርትራውያን ስደተኞች እንደሚገኙም ገልጿል። ፈጥኖ ደራሹ ኃይል በተለይ የትግራይ ኃይሎች ከሱዳን ጦር ሰራዊት ጎን ተሰልፈው ተዋግተዋል ማለቱንና መስማቱ የሱዳን መንግስትም የተወሰኑ ኢትዮጵያውያን ዜጎችን ገዳሪፍ ውስጥ አስሯል መባሉ ስጋቱን ይበልጥ አሳሳቢ እንዳደረገው ድርጅቱ አውስቷል። ኢትዮጵያውያን ስደተኞች በፈቃዳቸው እንዲመለሱ የሱዳንና የኢትዮጵያ መንግስታት እንዲሁም ዓለም አቀፍ ድርጅቶች ትብብር እንዲያደርጉም ሂውማን ራይትስ ዎች ጠይቋል። የአማራ ፋኖ ወሎ ዕዝ እስክንድር ነጋ ክፍለ ጦር በመካነ ሰላም የሰው በላው ቡድን ላይ እርምጃ ወስዷል። ኢትዮ 360 እንደዘገበው የአማራ ፋኖ ወሎ ዕዝ እስክንድር ነጋ ክፍለ ጦር ፋኖዎች በመካነ ሰላም በሁለት አቅጣጫ መድፍና ሌሎች ከባድ መሳሪያዎችን አስከትሎ የመጣውን የገዳዩን ቡድን ኃይል ላይ ሙትና ቁስለኛ በማድረግ ታሪክ መስራቱን የክፍለ ጦሩ ቃል አቀባይ ፋኖ ኑረዲን አበበ ለኢትዮ 360 ገልጿል። ዛሬው ዕለት ሐምሌ 3 2016 ዓ.ም የአማራ ፋኖ ወሎ እዝ የእስክንድር ነጋ ክፍለ ጦር አባይ ሸለቆ ብርጌድ መካነ ሰላም ግንባር በሻለቃ አብነው ታደሰ የሚመራው ፋኖ ከንጋቱ 12 ሰዓት ጀምሮ እልህ አስጨራሽ ውጊያ ማድረጉ ተነግሯል። ይሄ የብልጽግና ሰራዊት ስብስብ ከጠዋቱ 12 ሰዓት ከመካነ ሰላም ከተማ በመነሳት አምስት ተሽከርካሪ ሙሉ መድፍ፣ ዙ 23 እና ሞተር በመያዝ ወደ ቢሊ ቀጠና ሲጓዝ ሻለቃ አንዲ በመባል የሚታወቅ ፋኖ መረጃው ቀድሞ ስለደረሰው አደሬ ቆቦ ተብሎ የሚጠራ ስፍራ ላይ በመጠበቅ መብረቃዊ ጥቃት እንዳደረሰበትም ተነግሯል። እንዲሁም በሌላ ግንባር መቅደላ ቀጠና ወደ ጎጃም የሚወስደው አስፋልት መንገድ የባንዳውን ስብስብ በማስቀደም በሁለት አቅጣጫ ኃይሉን አሰማርቶ ነበር ይላል የኢትዮ 360። ነገር ግን በሻለቃ 2 በመቶ አለቃ በላይ መከተ የምትመራው ሻለቃ መቅደላ መዲዮ አንደኛ ደረጃ ትምህርት ቤት ውስጥ ካምፑን አድርጎ ሊቀመጥ የነበረውን የሰው በላውን ኃይል ካምፑ ድረስ በመሄድ በቦምብና በጥይት አፈር ድሜ አብልተው አስለቅቀውታል ሲል ሁኔታውን ገልጿል።
በጠላት ኃይል ላይ የደረሰውን ጉዳት ከባድ በመሆኑና ኪሳራውም እንዳይታወቅ ለማድረግ በአካባቢው ኔትወርክና መብራት እንዲጠፋ መደረጉን ፋኖ ኑረዲን አበበ ለኢትዮ 360 አስታውቋል። የፋኖ ድል እንደቀጠለ ነው። በእንጅባራ ኮሶበር በባህር ዳር መውጫ በተደረገ የደፈጣ ውጊያ ያገዛዙ ኃይል ተደምስሷል። በአገው ምድር ክፍለ ጦር ሁለት ብርጌዶች በቀኝ አዝማች ስሜነ ደስታ ብርጌድና በጌዲዮን ብርጌድ በትናንትናው ዕለት ሐምሌ 3 2016 ዓ.ም በተደረገ የደፈጣ ጥቃት አንድ የመከላከያ ፓትሮልን ጨምሮ ዋርድያ የቆሙ ሰራዊቶች በድምሩ ከ30 ያላነሱ የጠላት ኃይሎች ድባቅ ተመተዋል። የወገን ጦር ሐምሌ 2 2016 ዓ.ም ባደረገው ቅንጅታዊ ጥቃት ከ101 በላይ ሙትና ከ68 በላይ ቁስለኛ ከ40 በላይ ደግሞ የመሳሪያ ምርኮ ማድረጋቸውን ተከትሎ በትናንትናው ዕለትም አስደማሚ የደፈጣ ጥቃት አድርገዋል። የመረጃ ምንጫችን እንደሚለው በምሳ ፕሮግራሙ ባለስልጣናት እንደነበሩና መኪናውን ተደግፈው ከቆሙ ባለስልጣናትና ከመኪና ውስጥ ከተቀመጡ ሲቪሊያን ለአገዛዙ ያደሩ አሽከሮች መኖራቸውና አብረው በተደረገ ጥቃት መመታታቸው ተገልጿል። ወገን ጦር ባደረገው ደፈጣ የፓትሮል መኪና መያዝ ቢቻልም በነበረው የተኩስ ልውውጥ መቃጠሏን ማርኮ ማምጣት አለመቻሉን አክለው ገልጸዋል። ወደ ሌላኛው የፋኖ ዜና ስንሸጋገር ወደ ቋሪት ነው የምናመራው። የቋሪት ገረመው ወንዳወክ ብርጌድ አስገራሚ ኦፕሬሽን ሰርቷል። ባንዳ ዳኛው ከበደ ይባላል። የቋሪት ወረዳ አስተዳደር ጽሕፈት ቤት ኃላፊ ነው። ከደርግ ጊዜ ጀምሮ ጀግኖችን በማስገደል የታወቀ ባንዳ ነው። በአሁኑ ሰዓት ደግሞ የወረዳው የጸጥታ ጽሕፈት ቤት ኃላፊ ሆኖ እያገለገለ ይገኛል። በትናንትናው ዕለት ፋኖቹ መውጣት ፈልገን ነበር፣ መውጣት አልቻልንም፣ አስወጡን ይሉታል። የተወሰኑ የጁላ ሰራዊትን አባላት ይዞ ከች ይላል። ፋኖቹ ቦታ ይዘው ይጠብቁታል። አብረውት የመጡትንና እርሱን ጨምሮ ወደሚገባቸው ቦታ ላይመለሱ ሸኝተዋቸዋል። አሁን ይህን ዜና እያጠናቀርኩላችሁ ከወደ ጎንደር ደግሞ ሰበር መረጃ ተሰምቷል። የአማራ ፋኖ ጎንደር እዝ ጎንደር በጋሻው ክፍለ ጦር ጎንደር ከተማ በመግባት የጎንደር ከተማ አየር ማረፊያን ለመቆጣጠር ከጠላት ኃይል ጋር ከፍተኛ ትንቅንቅ እያደረጉ ይገኛል። ጎንደር አጼ ቴዎድሮስ አየር ማረፊያ ሻለቃ ሀብቴ ወልዴና በአርበኛ ሰለሞን አጣነው የሚመሩት ሁለት ክፍለ ጦሮች በሶስት አቅጣጫ በጎንደር አጼ ቴዎድሮስ አየር ማረፊያ የመሸገውን የብልጽግና ጦር ለመደምሰስ እየተዋደቁ ይገኛሉ። መግቢያ መውጫ የጠፋው የጠላት ኃይል አዘዞ ከሚገኘው የሰሜን ምዕራብ እዝ ተጨማሪ ኃይሉን እያጓጓዘ እንደሚገኝ የተነገረ ሲሆን የአጼዎቹ ክፍለ ጦር የስምንኛው ሻለቃ አዛዥ ፋኖ ጠጁ ደረሰ ቀድመው ውጊያ ለከፈቱት ነበልባሎቹ ተጨማሪ የገባውን ኃይል ጥቃት እንዳያደርስባቸው ሽፋን እየሰጧቸው ይገኛል። እኔም ለሰዓቱ ያጠናቀርኩላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁና አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ሀገሬ ልጆች ሻሎም።